የተወደዳችሁና የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ ልዩ የአውደ ዓመት ዝግጅታችን ነው። አስቀድመን እንደተናገርነው የአውደ ዓመት ዝግጅታችን ስቱዲዮም ውስጥ ነው። ከስቱዲዮም ውጭ ደግሞ ልዩ ልዩ የሆኑ የአውደ ዓመት የአዲስ ዓመት መርሃ ግብሮች አሉ። በድጋሜ 2011 የሰላም የደስታና የፍቅር እንዲሆንላችሁ እንመኛለን። በየቤታችሁ ናችሁ ቡናውን አቅርባችሁ ጠላውን ሁሉ አቅርባችሁ ዳቦው እንደሚቀርብ እርግጠኛ ነን። መቼም አዲስ ዓመት አይደል?
በሚገባ።
አዲስ ዓመት ስለሆነ እንኳን አደረሳችሁ እንላለን። ዳቧችሁንም እየበላችሁ ጠላችሁንም እየተጎነጫችሁ አብራችሁን ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ቀደም ሲል ከማህበረ ሰላም የተዘጋጀውን ዝግጅት ተመልክተናል። አሁን ደግሞ ከደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት የተዘጋጀውን መሰናዶ ነው ወደ እናንተ የምናደርሰው። አሁንም በያላችሁበት መልካም በዓል።
ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ይህ ልዩ መርሃ ግብር የተዘጋጀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን እንዲሁም በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት በጋራ በመተባበር ነው። በድጋሚ እንኳን ለ2011 ዓመተ ምህረት አዲስ ዘመን በሰላም አደረሳችሁ። እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር የንስሐን አንድ ዓመት ወይም 365 ቀን ደግሞ ጨምሮልናልና ዕለት ዕለት እሱ በፈቀደው አይነት ሕይወት በመመላለስ እርሱን የምናስደስትበት አዲስ ዘመን እንዲያደርግልን ቅዱስ ፈቃዱ ይሁን። መስከረም 1ን የኢትዮጵያ ቤተክርስቲያን ብሎም አገራችን ኢትዮጵያ አዲስ ዘመን አዲስ ዓመት ርዕሰ አውደ ዓመት ወይንም ደግሞ እንቁጣጣሽ እያልን እናከብረዋለን። እነዚህ ሁሉ ስያሜዎች በቤተ ክርስቲያን መሰረትነት ያላቸው ናቸው። ቅዱስ ዮሐንስ ብለን ደርበን ስናከብር እንዲሁ አይደለም። መስከረም 1ም ቅዱስ ዮሐንስ ይታሰባል። መስከረም 2ም ቅዱስ ዮሐንስ ይታሰባል። ሁለቱም የመታሰቢያ በዓላቱ ናቸው። በድርሳነ ቅዱስ ዮሐንስ አፈወርቅ ከገጽ 1 እስከ 3 ስለዚህ በሰጠበት ማብራሪያ ላይ አሮጌው ዓመትን ጨርሰን ወደ አዲስ እንደተሻገርን ሁላ መሸጋገሪያ የሆነች የጳጉሜ ወር አለችን አይደለ? 5 ወይንም 6 ቀን ትሆናለች በ4 ዓመት። ቅዱስ ዮሐንስ መጥምቁ ቅዱስ ዮሐንስ ወልደ ዘካርያስም በዚህ ጊዜ ይታሰብ ዘንድ የቤተ ክርስቲያን ስርዓት ያዘናል። ልክ አዲስ ዓመት በገባ ጊዜ የእሱ መታሰቢያ ነው። ይኸውም አስቀድሞ በነቢየ እግዚአብሔር ኢሳይያስ እንደተናገረው ማለት ነው። መልእክተኛዬን እልካለው፣ መንገድንም አቅኑ፣ የጎበጠውም ይቅና፣ ጠማማውም ይስተካከል እያለ የሚናገር መልእክተኛዬን እልካለሁ ብሎ በኢሳይያስ ምዕራፍ 40 ከቁጥር 3 እስከ 4 ላይ እንደተጻፈልን ማለት ነው። የእግዚአብሔር ቃል ደግሞ ይፈጸም ዘንድ ግድ ይላልና ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳንን ነገር ይዞልን ሊመጣ ከማለቱ አስቀድሞ መንገድ ጠራጊ የሆነ ወልደ ዘካርያስ ቅዱስ ዮሐንስ ለጌታችን አመቻችቶለት ነበር። የንስሐ ስብከትና የንስሐ ጥምቀትን እያጠመቀ ነገ ደግሞ ጌታችን ለሚያስተምራቸው ወንጌል መንገድን ያመቻች ነበር። በዚህ ጊዜ እንዲታሰብ አባቶቻችን ስርዓትን ሰርተውልናል። ስለዚህ ስሟን ቀየር አድርጌ እስኪ እንኳን አደረሳችሁ ልበል። እንኳን ለቅዱስ ዮሐንስ በዓል አደረሳችሁ። አሜን። አምላካችን እግዚአብሔር ከመጥምቁ ቅዱስ ዮሐንስ ወልደ ዘካርያስ ረድኤትና በረከት ሁላችንም ተካፋዮች ያድርገን። ከዚህ በማስከተል እንግዲህ በህብረት ነው ዛሬ መርሃ ግብሩን ያቀረብነው ብያቸዋለሁኝ። በዚሁ በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት መዘምራን ክፍል የሚዘጋጅልን የወረብ ዝማሬ ነው የሚኖረን። በጋራ ሆነን እንከታተላቸው።
እንግዲህ እንደ እግዚአብሔር አምላካችን ቅዱስ ፈቃድ ቀጥሎ የምንሻገረው ወደ በዓሉን ምክንያት በማድረግ ቃለ እግዚአብሔር ነው የምንማረው ማለት ነው። የዕለቱን ትምህርት የሚያስተምሩን መምህራችን ዲያቆን ብርሃኑ አድማስ ይሆናሉ። እሳቸው የሚናገሩበትን አንደበት እኛ ደግሞ ሰምተን የምናስተውልበትን እዝነ ልቡና እግዚአብሔር አምላካችን ያድለን። እሺ፣ ወደ ቃለ እግዚአብሔር።
ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የምንማርበት የትምህርታችን ርዕስ ዘመናችንን እንደ ቀድሞ አድስ በሚለው ኃይለ ቃል መነሻነት ይሆናል። ትንቢተ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ በጉዳዩ ላይ ከመናገሬ በፊት አንድ ነገር መጨመር እፈልጋለሁ። እንደምታውቁት የኛ በአሁኑ ጊዜ ብሔራዊ ወይም በሀገር ደረጃ የዘመን መለወጫ መስከረም 1 የምታከብረው ምን ብቸኛ ሀገር ኢትዮጵያ ብቻ ናት። አይደለም እንዴ? ሌላ ሁሉ ቀርቷል። ከመቼ ጊዜ ወዲህ እንደቀረ ግን ታውቃላችሁ? ይሄ ነገር ከመቼ ጊዜ ወዲህ እንደቀረ እናውቃለን። በጣም ይደንቃል። በዓለም ላይ የቀረው ቅርብ ጊዜ ነው። 500 ዓመት በላይ አይሆነው። ግን አንዳንዶቻችን ታሪክ ባለማወቅና ያንኑም በአግባቡ ተረድቶ የማስረዳት አቅም ስለሚያንሰን ከጥንት ጀምሮ ዓለም አሁን በሚያከብረው ቀንና ጊዜ የሚያከብር ሊመስለን ይችል ይሆናል። ግን እንደዛ አይደለም። እንደዛ አይደለም። 16ኛው ክፍለ ዘመን ላይ ነው ጎርጎሪዮስ አቆጣጠር የሚባለው እኮ አንድ ጎርጎሪዮስ የሚባል የሮም ፖፕ ስለቀየረው አቆጣጠሩ ራሱ በእርሱ ስም ጎርጎሮሳዊ ይባላል። Gregorian calendar ይባላል በእነሱ በጎርጎሪዮስ ስሙ። ይሄ የ500 ዓመት ታሪክ ነው። በጣም የሚያስደንቀው ግን ከምዕራብ አውሮፓ በኋላ ምስራቅ አውሮፓ በተለይ የምስራቅ ኦርቶዶክስ አብያተ ክርስቲያናት የሚባሉት አሁን በገናናነት የምታውቀው ሩሲያ፣ ግሪክ በመልክዓ ምድር ከምዕራቡ ነች። ከእነሱ ቀጥሎ እነዚህ የባልካን ሀገሮች የሚባሉት እነ መቄዶንያን አሁን ቅርብ ጊዜ ፈራረሰ የምንለው ዩጎዝላቪያን ይዞ እነ ሰርቢያ፣ እነ ቼክ እነዚህ ወደ 17 የምስራቅ አውሮፓ ሀገሮች ደግሞ በጣም ቅርብ ጊዜ ነው። እነሱ ደግሞ የቀየሩት በጣም ቅርብ ጊዜ ነው። እነሱ ሲቀይሩ ግን አንድ ትልቅ ክስተት ተፈጠረ። ያ ክስተት ምንድን ነው? ከነሱ መካከል ጥንት ጥንት ክርስትና በምድር ላይ ሲሰፋ ለዓለም ሁሉ ሲደርስ ዓለም የሚያውቀው የዓመተ ምሕረት የዘመን መለወጫ አሁን እኛ መስከረም 1 የምንለው በእነሱ አቆጣጠር September 11 የሚሉት ቀን እንደሆነ ይታወቃል። እና ምስራቃውያኑም በምዕራባውያን ስልጣኔ፣ ኢኮኖሚ፣ ሀብት እነዚህ ነገሮች የባህል ተጽዕኖን ጭምር ይዘው ስለሚመጡ ወደ ምዕራባዊው ጎርጎሮሳዊ አቆጣጠርና የዘመን መለወጫ ሲለውጧቸው በፍጹም ይሄ በቀላሉ ልንለውጠው የምንችለው ነገር አይደለም። ምስጢራተ ቤተክርስቲያን በሚፈጸሙበት ጊዜ አዋዳያትን ይዘን እኛ አሁን ልክ በዘመን መለወጫ እንደምናደርገው አበቅቴው፣ መጥቁ፣ ዕለቱ፣ ተውሳኩ ምኑ ተቆጥሮ ዘመኑ ተባርኮ በምንጀምርበት ምስጢር ልንለውጣቸው ከማንችላቸው ነገሮች አንዱ የዘመን አቆጣጠር ነው። ዑደቱን ከዚህ ልንጀምረው አንችልም። የጥንቷ ቤተክርስቲያን እንዳስረከበችን ይዘን ነው የምንቀጥለው እንጂ አሁን ልንቀይር አንችልም ያሉ አካላት ተፈጠሩ። መለወጥ አለብን። ይሄ ቢለወጥ ምንም ችግር የሌለው ነገር ነው። እስከዚህ ዘመን ይዘነው መተናል፣ ይበቃናል፣ ከሰለጠነው ዓለም ከምዕራቡ ዓለም ጋር እንቀላቀል ያሉት ለወጡ። ያለወጡት ግን ጸንተው የቀሩት አንድ የተዋሃደ በተለያየ ሀገር ናቸው። ግሪኮች አሉ፣ መቄዶንያዎች አሉ፣ ሩሲያዎች አሉ፣ ቼኮች አሉ፣ ሌሎችም አሉ። እነዚህ በፍጹም የጥንቱን የክርስትና የዘመን መለወጫ ልንቀይር አንችልም ያሉት ተለይተው አንድ ቤተክርስቲያን ሆነው ወጡ። እነዚህ Old Calendarist Orthodox Church ይባላሉ። እስካሁን ብዙ ገዳማት አሏቸው፣ ብዙ አድባራት አሏቸው። እስከ ሰሜን አሜሪካ ድረስ ብዙ ምዕመናን ተከታዮች አሏቸው። ታሪኩን ያነሳሁት ለምንድን ነው? ሲቀየር ዓለም እየተቀበለው ሲሄድ መቀየሩን ያልተቀበሉ ሌሎች ብዙዎች ነበሩ፣ አሁንም አሉ። ሰው በቀላሉ ወደ ኢንተርኔት ገብቶ Old Calendarist Orthodox Church ብሎ monastery ቢፈልግ ገዳማቸውን ማግኘት አስተምሯቸውን በጣም ጥንቁቆች ናቸው። በፍጹም ይሄን ልለውጠው የምችለው ነገር አይደለም። ስለዚህ እኛ ኢትዮጵያውያን ለአንዳንዶቹ ብዙ ጊዜ እኛ ከነሱ የምንጠቅሰው እንዳለ እነሱም ከኛ ብዙ ይጠቅሳሉ። በነገራችን ላይ ከኛ ከሚጠቅሷቸው ነገሮች አንዱ ይሄን የዘመን መለወጫ አብዛኛውን የጥንቱን የቤተክርስቲያን ትውፊት ሳታዛባ በመጠበቅ የኢትዮጵያ ኦርቶዶክስ በብዙዎቹ የምስራቅ ሊቃውንት ትጠቀሳለች። በጣም የሚደንቀው ቅርብ ጊዜ አንድ የእነሱ ትልቅ ሊቅ ጽሑፍ ሳነብ ስለ ልብሰ ተክህኖ ይጽፋል። ስለ ልብሰ ተክህኖ እና ምን ብሎ አነሳ? ትክክለኛውን ልብሰ ተክህኖ ለብሰን እንቀድስ ካል መልበስ ያለብን ሁልጊዜ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነጩን መቀደሻ ልብስ ነው አለ ይላል። ጥንታውያን የክርስቲያኖች ትውፊቶችን ጠብቀው ከሚገኙ በጣም ጥቂት ሀገሮች አንዷ ሀገራችን ኢትዮጵያ ናት። ስለዚህ ይህን ጠብቀን በመያዛችን እንደ ጥንት ክርስቲያኖች በማክበራችን በዓላችን ከጥንቶቹ አባቶች ጋር ከነ ቅዱስ ዮሐንስ አፈወርቅ ጋር ከነ ጎርጎርዮስ ጋር ከነ ባስልዮስ ጋር ከነ ኤፍሬም ጋር ከነ ያዕቆብ ጋር የምናከብረው እኮ ከነሱ ጋር ነው። እነሱ በነፍስ አብረውን ያከብራሉ፣ አብረውን ይዘምራሉ፣ አብረውን ይጸልዩላል። የእነሱንም እንዳስረከቡን ስለጠበቅን ደስ ይላቸዋል። በዚህ እኛም ደስ ይለናል። በያም በመጠበቃችን ብቻ ሳይሆን ደግሞ በጠበቁበት ባከበሩበት መንፈስ አክብረን ወደ ገቡበት ክብር ለመግባት ስለምንሻ እግዚአብሔርንም ስለምንማጸነው ወደ ገቡበት የክብር ቦታ ገብተን በእውነት ለማይታወቅ ፍጻሜው ለማይታወቅ ብቻ ሳይሆን ፍጻሜ ለሌለው ዘመን አብረን እግዚአብሔራችን ለማክበር ያብቃን። ዘመናችንን እንደ ቀድሞ አድስ ይላል። ይህ ዘመን ጊዜ ራሱ ጉዳዩ ብዙ ጥያቄና ምርምር አይደለው። በነገራችን ላይ የቤተ ክርስቲያን ሊቃውንትም በተለይ እስከ 8ኛው ክፍለ ዘመን የነበሩ ሊቃውንት በብዛት በዚህ ጉዳይ ላይ ብዙ ጥልቅ የሆኑ ሐሳቦችንና አስተምሮዎችን አስተምረዋል። ጊዜ ወሳኝ ነው። በነገራችን ላይ ለምንድን ነው ጊዜ ወሳኝ የምንሆነው? ከአምስቱ አዕማድ ከምንላቸው እምነቶቻችን አንዱ አንዱ ከጊዜ ጋር የተገናኘ ነው። ዳግም ምጽአት አይደለም እንዴ? የዓለም መጨረሻ እንላለን አንልም? እንላለን አንልም? ምንድነው የዓለም መጨረሻ? የጊዜን ሁኔታ እኮ የሚናገር ነው። መሰረታዊ እምነታችን ከእሱ ጋር የተገናኘ የዓለም መጨረሻ ነው የምንለው ነገሩ የህይወት መጨረሻ አንለው አይደለም? የዓለም መጨረሻ ነው። ይህ ጊዜም መጨረሻ ነው በነገራችን ላይ እና ያ የዓለም መጨረሻ ወደ ሌላ ህይወት መሸጋገሪያ ነው። በዚህ ምድር ሳለን የእያንዳንዱ ሰው የህይወቱ የዚህ ምድራዊ ህይወቱ ፍጻሜ የዚያኛው ህይወቱ መጀመሪያው ናት፣ መሸጋገሪያ ናት። ሁልጊዜም እነዚህ በዚህ ዘመን በሚቆጠር ዘመን ውስጥ ያሉት መጨረሻዎች የሌላ የማይቆጠር ነገር መጀመሪያዎች ናቸው፣ መጀመሪያዎች ናቸው። ይሄ ዓለም የምናየው ዓለም ቅዱስ ጳውሎስ እንደተናገረው ከምናየው እንዳልሆነ እናውቃለን። ያን የምናየው ያልሆነው መጀመሪያውንም አናውቅም። እሱ ማን ነው? እግዚአብሔር አይደለም እንዴ? ነው አይደለም? ማህበ አልቦ ካለመኖር ነው ሀበቦ ወደ መኖር፣ ከኢምንት ይህ ነበሩ ከማይባል ህይወት ሀበ ምንት ይህ ወደሚባል ምን ወደሚባል ሰማይ ወደሚባል ምድር ወደሚባል መላእክት ወደሚባል እንስሳት ወደሚባል አዝርዕት ወደሚባል አትክልት ወደሚባል ሰው ወደሚባል ተንቀሳቃሽ የሚባል በዚህ ወደሚባል ከኢምንት ወደ ምንት አምጥቶ የፈጠረ ነው። ከዚህ ደግሞ ከምንት ወደ ኢምንት የሚወስዳቸው አሉ። የት እንደደረሱ ምን እንደሆኑ አይታወቅም። እኛ ግን ከኢምንት ወደ ምንት ከመጣን በኋላ ወደ ኢምንት ተመልሰን አንመለስም። ኢምንት ማለት እኮ ይህ ወደማይባል የት እንደደረሰ ወደማይታወቅ። እኛ በጣም የተለዩ ፍጥረቶች ነን። ለዚህ ነው ዘመን የምናከብረው፣ ለዚህ ነው ስለ ጊዜ የምንናገረው፣ ለዚህ ነው ዑደቱን የምናስበው መሽከርከሩን የምናስበው ለዚህ ነው። እና ይሄ ዘመን ጥልቅ ነገር ነው። ከፈላስፎቹ እነ አሪስጣጥለስ፣ አሪስቶትል፣ እነ ፕሌቶ፣ ሌሎቹ በጣም ብዙ በጣም ብዙ። ምንድን ነው ዘመን? በነገራችን ላይ ከቤተ ክርስቲያን ሊቃውንት ጋር የሚስማሙበት አንድ ሐሳብ አለ። ዘመን ይህ ነው የሚባል ነገር አይደለም። ዘመን ራሱ ድርጊት ነው። ራሱ ትላንትና ነገ አሉ ወይ ብሎ አውግስጢኖስ ይጠይቃል። አሉ ወይ ይልና የሉም። ትላንትም ያለው እኛ አእምሮ ውስጥ ነው። ስለ ነገም ግምቱ ያለ እኛ አእምሮ ራሱ የለም። በሌለበት ልንናገርለት አንችልም ይላል። እውነት ለመናገር እና ጊዜ ማለት አሁን ነው። በነገራችን ላይ አሁን ራሱ ቅጽበት ናት። ክስተቶች የሚያልፉባት ቅጽበት ታልፋለች፣ ታልፋለች፣ ታልፋለች። የክስተቶች ክትትልን በዚያ ውስጥ የተፈጸመውን ክስተት እንዲህ ተደረገ፣ እንዲሆነ መልካሙንም ክፉንም በእኛ አእምሮ ውስጥ አከማችተን ትውስታውን ትላንት እንለዋለን። ነገ ይመጣል ብለን የምንገምተውንና የምንፈልገውን ነገ እንለዋለን እንጂ ጊዜ ማለት አሁን ነው። ጊዜ ማለት አሁን ነው። ክርስቲያን ግን ያንን ክስተቱን ያስብና መፍቀሬ ጥበብ ሶሎሞንም የተናገረው ነገር አለ። እሱም በኋላ አነሳለሁ። መክብብ ላይ የሚለው ማለት ነው። የዘመንን ነገር አትጠይቅምና ይላል። ለምሳሌ ከዛሬው ዘመን ያለፈው ዘመን ይሻላል ብለህ አትናገር፣ የዘመንን ነገር አትጠይቅምና ልትመረምር አትችልምና ይላል። አይመረመርም። እርሱ ይህን የተናገረው ስለ ብዙ ነገር ነው። አንዱ ይሄን ያነሳው ስለ ጭንቀት ስለሆኑ ሰዎች ዛሬ ያሉበትን የህይወት መከራ ውጣ ውረድ ያዩና አቤት ትላንት እንደዚህ ሳለን እንደዚህ ስለሆን እንደዚህ ስለሆን ይላሉ። እና በህይወታቸው ውስጥ የሚሻለው በአብዛኛው ሰው ያሳለፈው እንደሆነ ነው የሚናገረው። አይደለም እንዴ? ግን ስለሱም ማወቅ አትችልም ነው። ምናልባት አንተ በህይወትህ የተጠቀምክ ደስ ያለህ ትላንት ይመስላል፣ ዛሬስ ቢሆን በምን ታውቃለህ? ምናልባት አንተ ደስ የማያሰኝም የምትለው ችግሬ የምትለው ስቃዬ የምትለው ፈተናዬ የምትለው እስራትም ይሁን ግርፋትም ይሁን መፈናቀልም ይሁን መሞትም ቢሆን መከራዬ የምትለው ነገር የህይወት በር ቢሆን በምን ታውቃለህና ያኛው ይሻል ነበር ለምን ትላለህ ነው የሚለው። ግን ይህም ብቻ አይደለም ያለው። በምስጢር የሚናገረው የጊዜን ነገር ራሱ ከነጥንተ ነገሩ ከነተፈጥሮ ከነ ሁኔታው ልትመረምረው ስለማትችለው ነገር ዘመንን ትላንትና ዛሬ እያልክ አንተ ስታነጻጽርና ስታወዳድር ጭራሹን እገሌ ይሄኛው ከዚህኛው ይበልጣል ልትል ምን አቅም አለ ይላል። በእርግጥም የማይመረመር ነገር የማይመረመር ነገር የማይመረመር ነገር ግን አንድ ነገር ያስማማቸዋል ሁሉንም። ጊዜ የሚነገረው በክስተት ብቻ ነው። ለምሳሌ ሳይንቲስቶቹ በ motion ነው የሚሉት። ልክ ነው፣ motion ነው። ለምሳሌ አሁን እኛ ብርሃናት ቅድም ይመላለሳሉ አልን አይደለም እንዴ? አንድ ዓመት 365 ቀን ነው። አንድ ዕለት 24 ሰዓት ነው። ብርሃን ይመጣል፣ ጨለማ ኦደ motion ነው አይደለም? ነው አይደለም እንዴ? ይሄ እንደዚህ ሆነ፣ አደገ፣ አንድ ሰው ተወለደ፣ አደገ፣ ጎረመሰ፣ ወይም በእግሩ ሄደ፣ ሮጠ፣ ጎረመሰ፣ አረጀ፣ ጎበጠ፣ ደከመ፣ ሞተ፣ ተቀበረ፣ በሰበሰ ሂደት ነው፣ እንቅስቃሴ ነው። የእንቅስቃሴዎች ትርክት ነው። አንዳንዶቹ historical time ይሉታል። እና ጊዜ ረቂቅ ነው። ልንናገረው የምንችለው ያለ ክስተት ወይም ያለ space ወይም ያለዚህ ዓለም ምንም ተፈጥሮ የለውም። በእኛ ቤተክርስቲያን ትምህርት እሱ ነው። ጊዜ የጀመረው ዓለም ሲፈጠር ነው። ዓለም ባይኖር ጊዜ የሚባል የለም። ጊዜ ለእግዚአብሔር ለባህሪውም አይስማማም። እሱ ከዘመናት ውጭ ነው። ግን በክስተት ከሆነ አንዳንድ ክስተቶችን እናስታውስና እንደዛ አይነት ክስተትን ልንናፍቀው እንችላለን። አንዳንዱን ክስተት አስታውሰን ደግሞ እንደዛ አይነቱን ክስተት ልንጠላው ልናወግዘው እንችላለን። ዛሬ የምንማረው የትምህርታችን ርዕስ የሚያስታውሰው ዘመናችንን እንደ ቀድሞ አድስ። እንደው መጽሐፉ ራሱ ሰቆቃወ ኤርምያስ ነው ማለት የሰቆቃ የእስራኤልን ሰቆቃ መከራ። እንደምታውቁት ኤርምያስ በስደት በ70 ዓመቱ የእስራኤል ምርኮና ስደት ዘመን ባቢሎን ከወረዱት ነቢያት አንዱ ነው እና ከስደቱ በፊት መከራው እንደሚመጣ እያየ ህዝቡ መክሯል፣ አስተምሯል። የሐሰተኞች ነቢያት ደግሞ ህዝቡን ሌላ የተሳሳተ ትምህርት ሰጡት። እንደዛ አይደለም፣ እሱ ብቻ አይደለም ነቢይ፣ እግዚአብሔር ለእኛም ነግሮናል። እግዚአብሔር የሚለው እንዲያውም ለእናንተ መልካም መልካም ነገር አለው። በዚህ ዘመን አንዳንድ እንደዚህ የተስፋ ዳቦ ብቻ የሚሰብኩ ሰዎች አሉ። እንደዚህ አለው እያሉ እንትን አሉት እና አንተ ብቻ ክፉ ነገር ለምን ትነግራናለህ ብለው ነው እንግዲህ በድንጋይ ሊወግሩት የተነሱት። እግዚአብሔር እንደ ድንኳን ጋርዶ ያዳነው ከዛ ነው። ሐሰተኛ ነቢያትን የሚናገሩትም ለዛውም እኮ ሐሰተኛ ነቢያትን አይደለም ያወገዘው። አትድኑም፣ እነሱ እንደሚሉት ትጠፋላችሁ። እንድትድኑ ከተፈለጋችሁ ወደ እግዚአብሔር ተመለሱ፣ መልካሙንም አድርጉ እያለ ስላስተማረ ብቻ ስለምንድን ነው ስለ ክፉ ነገር ብቻ የምትነግረን? እና አልሰሙትም። መጣ የእግዚአብሔር ቃል አይቀርም። ተማረኩ። ፋርስ ባቢሎን ወረዱ። በመከራ ይቀጡ ጀመር። በመከራ ሲቀጡ እዛ እያሉ ደግሞ ሀገሩ የሰው ሀገር ነው። በብሉይ ኪዳን እንደምታውቁት ቤተ መቅደስ አንድ ቦታ ብቻ ነው። እሱም የት ነው? ኢየሩሳሌም አይደለም እንዴ? ስለዚህ የደህንነት መስዋዕት የለም። በ12ቱ ወሮች በ12ቱ ነገር ተካፍለው የሚደርሰው ስብሐተ ማሕሌት የለም። የዕርቁ መስዋዕት የለም። ምንም ነገር የለም። በመከራ ሆነ። በትንቢተ ዳንኤል ላይ ደግሞ በስፋት እንደተገለጸው በተለይ ፋርስ ያሉት ነገስታት በጣም ጨካኞች ስለነበሩ የእስራኤል ሰዎች በየቀኑ እየተገደሉ አስከሬናቸው መንገድ ላይ ይወድቅ ነበር። መጽሐፈ ጦቢት ስታነቡት አንዱ የጦቢት ምስጋናው እኮ አስከሬን ሳይቀብር ገብቶ ወደ ቤቱ የማይበላ ሰው ስለነበረ ነው። ምክንያቱም በዚያ ዘመን አስከሬን መቅበር ራሱ ክልክል ነው። የእስራኤልን አስከሬን ይጣላል። ከእግዚአብሔር ጋር የተጣላ ሰው እንደዚያ ያለ መከራ ይመጣበታል። እና አየውና ኤርምያስ ምን አለ? አቤቱ ዘመዳችንን እንደ ቀድሞ አድሳል፣ አስከሬናችን በየመንገዱ ከሚወድቅበት አውጣን፣ ከባቢሎን ከፋርስ ወደ እስራኤል መልሰን፣ ቤተ መቅደሳችን ይታደስ፣ መስዋዕቱ ይቅረብ፣ ስብሐተ እግዚአብሔር ላንተ ይቅረብ፣ ከበሯችንን ዘንድ የምንዘምር እንሁን ለአንተ ስም። ቅድም መጀመሪያ መዘምራኑ በመዝሙር ስንጀምር እንደዘመሩት እኮ ማለት እንዲህን ዘመን እስኪ ባርክልን አይደለም ያለው፣ ለአንተ የምንገዛበት እንዲህ ዘመን ይሁንልን ብለን አይደለም የዘመርነው። እንደዛ አይነት እስኪ አድርግልን እኮ ነው ያለው ኤርምያስ። ዘመናችንን እንደ ቀድሞ አድስ ማለት እንደ ቀድሞ በእስራኤል ሆነ መስዋዕት የምንሰዋበት አድርግልን፣ እንደ ቀድሞ ስብሐተ ማሕሌት የምናቀርብበት አድርግልን፣ እንደ ቀድሞ በሰቀቀን በጭንቅ አስከሬናችን እስካለመቀበል ደርሶ የምንረክስበት አይሁን፣ እባክህ መልስልን፣ ወደ ቀድሞው የዘመን ሕይወት አኗኗር እንድንመለስ እርዳን ነው። መቼስ ዘመን እንዳልና ቅድም በድርጊቶቹ የሚለካ ነው እንጂ ራሱ እንዲያው እርሱ ነው የሚለካው እሱ ነው የሚለካው የሚሉ ሊቃውንት ሁሉ አሉ። በነገራችን ዘመን ለኪታ ነው ተለኪታ ነው የትኛው ይመስላችኋል እናንተ? በጣም ከባድ ነው። ብንተው ይሻላል አይደለም እንዴ? ድርጊቱ ነው ማለት። በሌላ ቋንቋ ይሄን የምናመጣው መሰላችሁ፣ ስለ ዘመን ስንናገር ስለ ድርጊት ስለ ሕይወት ነው የምንናገር፣ ስለ ሌላ ስለምንም አንናገር። እንደነ አባ ጊዮርጊስ ዘመን ብንል እኮ እንደነ አባ ጊዮርጊስ ያለ የምስጋና ሕይወት ማለት ነው። ሌላ ምንም ሊሆን አይችልም። እንደ ቅዱስ ያሬድ ዘመን ያለ ብንል እንደ ቅዱስ ያሬድ ያለ ምስጋና ከሰማይ ወደ ምድር ወርዶ የሚሰጥበት፣ ሰዎች እንደ መላእክት ወደ ሰማይ አቅንተው የሚያመሰግኑበት አድርግልን ከማለት ውጭ ምን ሊሆን ይችላል? ምንም ሊሆን እኮ አይችልም። መዓልቱም ያው ነዋ፣ ሌሊቱም ያው ነው፣ ክረምቱም ያው ነው። በዚህ ውስጥ እኮ ልዩነት የለም። ልዩነት ያለ በሰውና በሰው ድርጊት ውስጥ ብቻ። ስለዚህ ነቢዩ ዘመናችንን እንደ ቀድሞ አድስ ይላል። እግዚአብሔር የእኛንም የወገኖቻችን የሰው ዘርንም ዘመኑን እንደተወደዱት ዘመናት አድርጎ ያድስልን። ክርስቲያኖች እንግዲህ እኛ 2011 ዓመተ ምህረት ነው የምንለው። እንደ ድርጊታችን ቢሆን ዓመተ ቂም ወዓመተ በቀል በተባለ ነበር። በእውነቱ የኛ ዘመን እንደኛ ቢሆን ኑሮ እንደኛ እኮ እንደዛ ነው። መቼም የክርስቶስ ማዳን በሙሉ ስለማይጋርድ ሳናፍር ዓመተ ምሕረት እንላለን እንጂ እንደኛ ቢሆን ዓመተ ጸብ አይደለም እንዴ? እንደ ወረ ስንት ስም ባወጣንለት የኛን ዘመን የምን ዘመን ነው ያደረግነው? የምህረት ዘመን ነው ያደረግነው? የጸብ ዘመን ነው ያደረግነው? የአንድነት ነው የልዩነት ዘመን ነው ያደረግነው? እስኪ ንገሩኝ። የፍቅር ነው ወይስ የልዩነት የጸብ ዘመን ነው? ምኑን ነው ያደረግነው? ለዚህ ነው አሁን እኛ ዛሬ የምንማረው ዘመናችን እንደ ቀድሞ አዲስ እንደ ስሙ ዘመኑን እንደ ስሙ ዓመተ ምሕረት አድርገን ለማስጠራት እግዚአብሔር ይርዳን። በእውነቱ እንደ ስሙ ኢትዮጵያ ውስጥ አሁን በእውነት ነው የምነግራችሁ ምሕረት በጣም የሚያስፈልግበት ዘመን ነው። እግዚአብሔር እኮ ከኛ የጠየቀው ምሕረት ነው። ይቅር በሉና ይቅር በላችሁ እኮ ነው። ሌላ ምንም እኮ አልጠየቀንም እግዚአብሔር። ተውላቸው ወንድሜን ስንት ጊዜ ልተውለት የሚል ቃል አለ። ቅዱስ ጴጥሮስ የጠየቀው አይደለም? ስንት ጊዜ ልተው? 7 ጊዜ ልተውለት ስንት ጊዜ አለው። የመተው መተው እኮ ነው። ተመልከቱ። ለምሳሌ ስለ ፍትህ የሚጠይቁ አካላት፣ ስለ ፍርድ የሚጠይቁ አካላት የሚጠይቁት ጥያቄ አለ። አጥፊዎች ባጠፉበት መጠን ምን ይሁኑልን ነው የሚሉት? ምን ይሆኑልን ነው የሚሉት? ይቀጡልን አይደለም እንዴ? ለፍርድ ይቅረቡልን ነው አይደለም? እኛም ራሳችን እንላለን። አሁን በሶማሌ በጅጅጋ የተጎዱ በሶማሌ ክልል እንዳለ በጅጅጋ እና በሌሎች ከተሞች በነ ቀብሪ ዳሃር፣ በነ ዋርደር፣ በነ ቀላፎ፣ በነ ጎዴ በሁሉም ከተሞች ያሉ ክርስቲያኖች ተጨፍጭፈዋል፣ ተገለዋል፣ አብያተ ክርስቲያናት ተቃጥለዋል። የክርስቲያኖች ልቡና ግን የሚጠይቀው ምንድን ነው? ቤተ መቅደስ ውስጥ ሆነን እግዚአብሔርን ስናመልክ የምንጠይቀው ምሕረት ብቻ ነው። ክርስቲያኖች እንዳትሳሳቱ፣ በእውነት ሌላ ልንጠይቅ አንችልም። ያሳፍራል፣ እግዚአብሔርን ያሳፍረዋል። እንዴ እሱ የሚወጉትን እኮ ነው የሚያደርጉትን አያውቁምና ምን በላቸው እስኪ ንገሩኝ። የሚያደርገውን የሚያውቅ ሰው እንደዛ ያደርጋል? አያውቅም። ማንም አያውቅም። እነዚያ ሰዎች የሚሰቅሉት ክርስቶስ እንደሆነ ሲሰቅሉት እያዳናቸው ሆነ ሲወጉት ቁስላቸውን እየጠገነ እንደነበር ያውቃሉ? አያውቁም? አያውቁም። ልክ እንዲሁ አብያተ ክርስቲያንን የሚያቃጥሉ ሰዎች የሚያጠፉ ነው፣ ግን አይደለም፣ እያጠፉ አይደለም።
በእነሱ ሕሊና ልክ ነው፣ እያጠፉ ነው የሚመስላቸው። በእነሱ ሕሊና፣ በእነሱ አስተሳሰብ እያጸዱ ነው። በክርስቶስ አሰራር ደግሞ ቤተክርስቲያን እየተዘራች ነው። ይህ ምንም ጥርጥር የሌለው ነው። በእኛ እምነት አንታጠር። በእውነቱ በእኛ አለማወቅ፣ በእኛ እንደዛ ማሰብ የለብንም። ከኛ የሚያሰፋው ግን በመከራው ላይ ሆነን ክርስቶስ እንዳሳየን የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ይሄ እኮ ነው ዘመኑን ዓመተ ምሕረት ያሰኘው። እንዴ ዝም ብሎ ዓመተ ምሕረት አለ እንዴ? የለም እኮ። ዓመተ ምሕረትን ዓመተ ምሕረት ብለን የሚያስቆጥረን ይቅር በላቸው የሚለው የክርስቶስ ምሕረትና ይቅርታ። ልንቀጥል የምንችለው በዚህ ምሕረት ውስጥ ሆነን ነው። በዚህ ይቅርታ ውስጥ ሆነን ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኛም ይቅር በላቸው እያልን ይቅር በላቸው በማለታችን የእግዚአብሔርን ፍትህ ልናስታጉለው እንችላለን። እየሰማችሁ ነው አይደለም? የእግዚአብሔርን ፍትህ ልናስቀረው እንችላለን። የእግዚአብሔር ምሕረቱ ፍርዱን ይከለክለዋል። እግዚአብሔር ለእስራኤል ይቅር በላቸው ማራቸው ብሎ እንደዚያ መለመኑ፣ በመስቀል ላይ ሆኖ መጠየቁ በኋላ በ70 ዓመተ ምህረት በጥጦስ እንዳይጠፉ አድርጓቸዋል። ምክንያቱም ምሕረቱን ካልተቀበሉት እነሱ ራሳቸውን ነው የሚያጠፉት እኮ፣ ማንንም አያጠፉም ራሳቸው። የእግዚአብሔር ፍርድም አትቀርም፣ አትጣጠፍም። ከምሕረቱን ምሕረት የሚያሰኘው ግን አጥፊዎች በጥፋት ላይ እያሉም ቢሆን ተጎጂዎች ስለ አጥፊዎችም ጭምር ይቅርታ ምሕረት እንዲያገኙ ከልብ ለምሳሌ እኛ ይቅር በላቸው ብለን ጸልየን እነሱ እምቢ ቢሉ ይቀጣቸዋል አይቀርላቸውም የሚለውን ትምህርት ስለሰማን እንዲቀጣቸው በልቡናችን እየፈለግን ይቅር በላቸው ብንል ይሄ ይቅርታ መጠየቅ አይደለም። እየገባችሁ ነው አይደለም? እንዲቀጣቸው ፈልገን አይደለም ይቅር በላቸው የምንለው፣ ይቅር እንዲላቸው ብቻ ነው ይቅር የምንለው። ከዚያ በኋላ ያለው የእሱ ብቻ ነው፣ እኛ የምናውቀው አይደለም። በእኛ አእምሮ ውስጥ የሚታሰብ አይደለም። እና እኛ ይቅር በላቸው ስንለው እኮ እግዚአብሔር ይቀጣቸዋል አሉ። ስለዚህ እንዲቀጣቸው ይቅር በላቸው እንበል ልንል አንችልም። በእውነቱ እንዲቀጣቸው አይደለም ይቅር በል የምንለው፣ እንዲምራቸው ብቻ ከልብ በትክክል ነው ይቅር በላቸው የምንለው። ያን ጊዜ በትክክል ይቅርታ ይገርማቸዋል። ለእነሱ አይገባቸው ለእኛ እናገኝበታለን። የመጀመሪያው ጥቅም ይሄ ነው። በልቡናችን የሌሎቹ ጉዳት እያለ ይቅር በላቸው የምንል ከሆነ በፍጹም እኛ ይቅርታ የማግኘት ተስፋ የለንም። ይሄ ነው። ምክንያቱም በልቡናችን ያለውን ነው የሚሰጠን። በልቡናችን እንደ ሐሳባችን እንደ ልቡናችን ሐሳብ ስለሚከፍለን ሽንገላ ስለሆነ ጸሎቱ እግዚአብሔር ጸሎቱንም አይሰማም፣ እኛም ይቅርታ እናገኝ። ስለዚህ ከልብ ከልብ ይቅር በላቸው ለማለት አምላካችን እግዚአብሔር እኛን ይርዳል። ክርስቲያኖች እና ዘመናችንን ማደስ ይሄ ነው፣ ሌላ አይደለም። ነብዩ ኤርምያስ እስራኤል እንደው በዱላም ቢሆን በመቅሰፍትም ቢሆን እዛ ባቢሎን ፋርስ ባቢሎን ወርደው በደረሰባቸው ስቃይ ጥፋታቸውን አምነው ተመልሰው እነሱ ከልብ የሚፈልጉ ሲሆኑ እግዚአብሔርም ከልብ ያድናቸዋል። ምንም የሚጠየቅ ነገር አይደለም። እንደዛ እንዲሆን ነው የጠየቀውና ስለ ጊዜ ስለ ዘመን ስናስብ ማሰብ ያለብን ነገር አለ። ብዙ ጊዜ ደስ የሚለኝ እንደው በጣም ከሚደንቁኝ ነገሮች አንዱ የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ሐዋርያው የተናገረለትን ቅዱስ ሉቃስ ስለ ቅዱስ ዳዊት የመዘገበው አነጋገር አለ። እንዲህ የሚል አነጋገር፣ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ዳዊትም በራሱ ዘመን የማንን ሐሳብ አገለገለ ይላል። አሁን እኛ እንደው ኢትዮጵያ ውስጥ የማንን ሐሳብ ነው የምንሮጥለት ግን? እንደ የእግዚአብሔር ሐሳብ ነው? የፖለቲከኞች ሐሳብ ነው? ዓመተ ምሕረት ምንል ከሆነ የምህረት ነው። ድርጊቱ የምህረት መሆን አለበት። እንቅስቃሴያችን የምህረት፣ ሐሳባችን የምህረት፣ የፍቅር፣ የይቅርታ መሆን መቻል አለበት። እንግዲህ ዓመተ ምሕረትን ራሱ ዓመተ ምሕረት ብሎ መጽሐፍ ቅዱስም ይጠራታል። ታውቃላችሁ፣ የተወደደች የእግዚአብሔር ዓመት ይላታል። ለምሳሌ ነቢየ እግዚአብሔር ኢሳይያስ ምዕራፍ 61 ቁጥር 2 ላይ የተወደደች የእግዚአብሔር ዓመት፣ ክርስቶስ ተጸንሶ ተወልዶ ዓለምን ካዳነባት በኋላ በሙሉ ያለችው ዘመን የማን ዘመን ናት? የተወደደች የማን ዘመን? የእግዚአብሔር ዘመን ናት። የእግዚአብሔር ዓመት፣ ዓመተ ምሕረት። ምሕረት ራሱ ጌታ ነው። ይቅርታ እሱ ራሱ ነው። ፍቅር እሱ ራሱ ነው። የእሱ ዘመን ናት እና በዚህች ዘመን ውስጥ ለዳዊት እንደተባለው የእግዚአብሔርን ሐሳብ፣ ዳዊት ብዙ ጦርነት የገጠመ ሰው፣ ጦርነቱ እንኳን የእሱ ሐሳብ አይደለም፣ የእግዚአብሔር ሐሳብ ነው። በጣም ይደንቃል። እርግጥም ጠይቋል። ለምሳሌ ሁለተኛ ሳሙኤል ምዕራፍ 6ም ስናነበው ጠየቀው ይላል። ጌታ ሆይ ልውጣን?
እነዚህን ፍልስጤማውያን ልምታቸውን ብሎ ጠየቀው ይላል። እግዚአብሔርም ውጣ፣ እኔ ካንተ ጋር ነኝ፣ ምታቸው አለው። ዳዊት ያለ እግዚአብሔር ፈቃድ አንድ እጁን እንኳን አልሰነዘረም። ይገርማቸዋል። እና መጽሐፍ ቅዱስ ሲመሰክርለት ምን አለ? ዳዊትም በራሱ ዘመን የማንን ሐሳብ አገለገለ? የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ዓመተ ምሕረት ውስጥ ሆነን፣ የእግዚአብሔር ዓመት ውስጥ ሆነን፣ የተወደደችው ሰዓት ውስጥ ሆነን የዲያብሎስን ሐሳብ ማቀንቀን የለብንም። ዓመተ ምሕረት ውስጥ ሆነን የዓመተ ፍዳን ሐሳብ ማቀንቀን የለብንም። በዓመተ ምሕረት ዘመን እየቆጠርን ለአዲስ ዘመን እንኳን አደረሳችሁ እየተባል በዓመተ ፍዳ ውስጥ በጨለማ፣ በልዩነት፣ በመገዛት፣ በመደባደብ፣ በመዋጋት፣ በመገዳደል፣ በመናናቅ፣ በመሰዳደብ እንዲህ ያለ የተገዥነት፣ እንዲህ ያለ የባርነት፣ እንዲህ ያለ የድንቁርና፣ እንዲህ ያለ የጨለማ አስተሳሰብ ይዘን ለእንደዚህ ያለው ዓመተ ምሕረት ልንል አቅም ያንሰናል። በእውነቱ እግዚአብሔር እንደው ለዓመተ ምሕረት አደረሳችሁ ለመባል የሚያበቃ የምህረት ግብር ለሁላችንም ያደለን። ያለ ምህረት ዓመተ ምሕረት አይከበርም። ያለ ይቅርታ ዓመተ ምሕረት አይከበርም። ያለ ፍቅር ዓመተ ምሕረት አይከበርም። ኢትዮጵያውያን ክርስቲያኖች በእውነት 2011 ብለን የምንቆጥር ከሆነ ይህም ደግሞ 2011 ተብሎ የሚያስቆጥረው ምህረት ሰጪው ጌታ ምህረትን ለፍጥረት እየተወጋ ይቅር ያለበት፣ ደሙን እያፈሰሰ አክሊለ ሦክ ተደፍቶ በመቃራስ ራሱን እየተደበደበ ምራቅ እየተተፋበት እየተሳለቁበት ያን ሁሉ ለዚህ ዓለም ለዚህ ፍጥረት ምሕረትን ከሰጠ ዓመተ ምሕረት ማለት የወጉንን፣ ያቆሰሉንን፣ ያሳደዱንን፣ ምንም ነገር ያደረጉልን ሁሉ ይቅር ብሎ በእርግጥ ዘመኑን ዓመተ ምሕረት ማድረግ። ሌላ ዓመተ ምሕረት ሊኖር አይችልም። ያ በደል ባይኖር ይቅርታ አይኖርም እኮ፣ ጥፋት ባይኖር ምሕረት አይኖርም እኮ። ምሕረት የሚኖረው ለዛ እግዚአብሔር አገራችንን በተግባር የምህረት ዘመን የሚኖሩ ሰዎች የሚኖሩባት ሀገር ያደርግልን። ስሙን ብቻ ይዘን ከግብሩ ተጣልተን በጣም ያሳዝናል። በእውነቱ በጣም ያሳዝናል። ግብሩ ነው እኛ የሚያስፈልገን። የተወሰኑ ጥቅሶችን ማቅረብ እፈልጋለሁ። ልክ ዳዊት የራሱ የእግዚአብሔር ዘመን አገለገለ እንዳለው በዚህ ጊዜ ውስጥ እኛ ምን ማድረግ እንዳለብን የተጻፈልን አለ። ብዙዎቻችን የምናውቀው መጽሐፈ መክብብ ምዕራፍ 3 ቁጥር 1 ለሁሉ ምን አለው ነው የተባለው? ምን አለው? ስለዚህ ዓመተ ምሕረት ከሆነ ጊዜው እኮ የምህረት ነው፣ የፍዳ ጊዜ እኮ አይደለም። አይደለም እንዴ? አለ የለም? ለሞትም ጊዜ አለው ብሏል አይደለም ሶሎሞን? ለሁሉም ጊዜ አለው እኮ፣ ለለቅሶም፣ ለፍቅርም፣ ለጽብም ጊዜ አለው ብሏል። ይሄ ምስጢራዊ ሆኖ የተነገረው ስለ ክርስቶስና ስለ ቤተክርስቲያን ነው። በእውነቱ ይሄ ጊዜ የምህረት ጊዜ ነው። ለዛ እኮ ነው ዓመተ ምሕረት ዓመተ ምሕረት ዓመተ ምሕረት የምንለው ለዛ ነው። ይሄኛው ዓመተ ምሕረት እንዲያውም እኛ ደግሞ ጨማምረንበታል። መሸጋገሪያውን ቅድም እንዳልነው ዮሐንስ፣ ቅዱስ ዮሐንስ፣ ቅዱስ ዮሐንስ መሸጋገሪያ ነው። ጳጉሜም በዛ ትመሰላለች፣ ብዙ ሰው ይጠመቅባታል። ለምን? ዮሐንስ ቤተ ክርስቲያንን ለክርስቶስ እያጠመቀ ንስሐ እየሰጠ ያዘጋጀበት ነው እንላለን አይደለም እንዴ? እኛ ታዲያ ሳንዘጋጅ ለምን እንገባለን? በእውነቱ ይገርመኛል። እና ቅዱስ ዮሐንስ የምንል ከሆነ ቅዱስ ዮሐንስ ሌላ ምንም አይደለም፣ ማስተካከል ነው። የቅዱስ ዮሐንስ ስራው ያ ነው። ለማሸጋገር መስተካከል ያስፈልጋል። መቃናት፣ ዮሐንስ ያደረገው ማቃናት ነው። ጠማማዎችን የሐሳብ ጠማማ ያለባቸው ማቃናት። ለዚህ ነው እኮ በቅዳሴያችን በአዲስ ኪዳን በሐሳቡ ድውይ የሆነ ቢኖር አይቅረብ ማለት በአስተሳሰቡ በሽተኛ ሰው መቅረብ የለበትም። እውነት እግዚአብሔር ከክፉ ሐሳብ ሁሉ ሁላችንንም ይለየን እና ጊዜ አለው ማለት ይሄ ነው። ዘመን አለው ካል ዘመኑ የምህረት ነው። ዘመኑ የይቅርታ ነው። ዓመተ ምሕረት ላይ ማለት ሌላ ምንም አይደለም። ቅዱስ ዮሐንስ ማለት ሌላ ምንም ሐሳብን ማቅናት ነው፣ ማስተካከል ነው፣ መሰራት ነው። ጎድጓዳውን መሙላት እኮ ማለት ብዙ ጉድለት ሕጸጸ ሃይማኖት ያለበት ሰው ካለ በንስሐ መጥቶ ይምላው የሃይማኖቱን ጉድለት። የምግባር ሕጸጽ ያለበት ካለ ይምላው። በእውነቱ ይምላ ነው ያለው፣ የጎደለው ይምላ ነው ያለው። ጎባ በትዕቢት ደግሞ ከፍ ያለ ካለ ዝቅ ይበል። እኔ የተለየው ብሔር ነኝ፣ እኔ የተለየ ቋንቋ የተለየ የሚል ብዙ ተራራ አለን። ይገርማቸዋል። እሱ መስተካከል መውረድ አለበት። ጊዜያችን የምህረት ከሆነ ዓመተ ምሕረት ከሆነ እንደ ዓመተ ምሕረት እንኑር፣ እንደ ዓመተ ምሕረት እናስብ፣ እንደ ዓመተ ምሕረት። ይሄ ዘመን የእግዚአብሔር ዘመን ነው። ይሄ ዓመት የእግዚአብሔር ዓመት ነው። ዓመተ ምሕረት በሙሉ የእሱ ናት። በእውነቱ ቅዱስ አትናቴዎስ ለለሰሙኑ ትሰፍን እንዳላሰንበት የእግዚአብሔር የመጨረሻው የዕለተ የማይቆጠር ዘመኑ ከዕለተ ምጽአት በኋላ ያለው መታሰቢያ ነው። በየሰሞኑ እየመጣች የምታስታውሰን ያ ነው። ዓመተ ምሕረትም በየዓመቱ እየመጣ የሚያስታውሰን ዓመተ ዑደትም ያንን ነው። በእውነቱ ይሄንን ነው የምንዘክረው፣ ይሄንን ነው የምናስበው፣ ራሳችንን በዚያ ውስጥ ለማስገባት በእግዚአብሔር ምሕረት ውስጥ ዓመተ ይቺ የእግዚአብሔር ዓመት ናት።
ይቺ የእግዚአብሔር በተወደደ ሰዓት ሰማሁ፣ በመዳንም ቀን ምን አረኩ ረዳሁ ይላልና። እነሆ የመዳን ቀን መቼ ነው? አሁን ነው። ለምንድን ነው እንደሚለው? በብሉይ ኪዳን የመዳን ቀን በዓመት አንድ ቀን ነበረች፣ ዕለተ አስተስርዮ፣ ዕለተ አድህኖ የምትባለው። አሁን ግን እያንዳንዷ ዕለት ዕለተ አድህኖ ናት። ዓመቱ በሙሉ ዓመተ ምሕረት የሚባለው ለዚህ ነው። ምንም አይነት የምህረት ያልሆነ ቀን ስለሌለ፣ የመዳን ያልሆነ ቀን ስለሌለ በየዕለቱ በግ አንሰዋም፣ በየዕለቱ ፍየል አንሰዋም። በየዕለቱ የምናፈሰው የክርስቶስ የከበረችው ደም ናት። ያቺ ዕለት በመስቀል ያፈሰሳት ደም በየዕለቱ በመቅደስ ትታደላለች፣ ትቀዳለች። ያ ደም ይፈሳል። ስለዚህ እያንዳንዷ ዕለት የምህረት ዕለት ናት። እያንዳንዷ ዕለት የመዳን ቀን ናት። ይሄ ሲደመር ዓመቱ ሙሉ ዓመተ ምሕረት ነው። ዓመቱን ዓመተ ምሕረት ያሰኘው እያንዳንዷ ዕለት የምህረት የይቅርታ ዕለት መሆኗ ብቻ ነው። እንደ ብሉይ ኪዳን በአንድ ቀን ዕለተ አድህኖ ብለን የምንገበዝ አይደል። እያንዳንዷ ዕለተ አድህኖ ነች። እያንዳንዷ ሰዓት የተወደደች ሰዓት ናት። እግዚአብሔር ሰዓቶቹን ዕለቶቹን ሁሉ የተወደደው አድርገን ለመኖር ያብቃን። በእውነቱ ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራት በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክም የተመላለሳችሁበት ያለፈው ዘመን ይበቃል እንዳለው ለእኛም ያለፈው ዘመን ይበቃናል። የጸቡ፣ የፉክክሩ፣ የውድድሩ፣ የጥላቻው፣ የመናናቁ፣ የመረጋገሙ ያለፈው ዘመን አይበቃንም። በእውነቱ እግዚአብሔር ያለፈው እንድንለው ሁላችንንም ያስችለን። ምክንያቱም አላሳለፍ ነው፣ የማናሳልፈው እኛ ነን፣ ማንም አይደለም። እግዚአብሔር አላስገደደ፣ ዕለቱ መስከረም አላስገደደ፣ ጥቅምት ወይም ወሮቹ አላስገደዱ፣ ወይም ዕለቶቹ ሰኞ ማክሰኞ የምናደርገው እኛ ነን። የእኛ አእምሮ ውስጥ ነው ጉዳዩ አለ። መስተካከል የሚያስፈልገው እኛ አእምሮ ውስጥ፣ እኛ አስተሳሰብ ውስጥ ነው። ቅዱስ መጽሐፍም ደጋግሞ የሚነግረን ይህንን ነው። ዘመናችን ሁሉ አልፏልና ቅዱስ ዳዊት እኛም በመዓትህ አልቀናልና ዘመናችንም እንደ ሸረሪት ድር ይሆናሉ፣ ዘመኖቻችንም እንደ ሸረሪት ድር ይሆናሉ ይላል መዝሙር 90 ቁጥር 9 ላይ። የተወደዳችሁ የእግዚአብሔር ቤተሰቦች ቅዱስ ጳውሎስ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። በማን ለመጠቅለል? የእግዚአብሔር በዘመን ውስጥ ያለው ሐሳብ ሁላችንም ክርስቶሳዊ ሆነን መኖር ነው። በክርስቶስ መጠቅለል ማለት እኔ እንደ ክርስቶስ ፈቃድ ከኖርኩ፣ አንተ እንደ ክርስቶስ ፈቃድ ከኖርኩ፣ አንቺ እንደ ክርስቶስ ፈቃድ ከኖርሽ፣ ሁሉ በክርስቶስ ፈቃድ ይጠቀለላል ማለት ነው። ይሸነፋሉ። በነገራችን ላይ ሌሎች አስተሳሰቦች አሉ፣ እናውቃቸዋለን፣ ይኖራሉ። እኛ በትክክል ክርስቲያኖች ከሆን ግን በእኛ አስተሳሰብ፣ በእኛ አኗኗር፣ በእኛ ምግባር፣ በእኛ አነጋገር፣ በአጠቃላይ በክርስቲያኖች ክርስቶሳዊ አነጋገር፣ ክርስቶሳዊ አኗኗር፣ ክርስቶሳዊ አስተሳሰብ ዓለምን መጠቅለል እንችላለን። ይህ እግዚአብሔር ፈቃዱ ይሄ ነው። በነገራችን ላይ እንደዛ እንድንሆን ነው። ሌላ ፈቃድ የለውም እግዚአብሔር። ፈቃድህ በሰማይ እንደሆነች በቃ በሰማይ በአንድነት በህብረት በፍቅር በመመስገን እንደሚኖረው በምድርም እግዚአብሔር ፈቃዱ ይሄ ነው። አንድ ሆነን እንድናመሰግነው፣ አንድ ሆነን እንድንኖር፣ በፍቅር እንድንኖር፣ ይቅር እንድንባባል። ሌላ ፈቃድ ምን አለው እግዚአብሔር? የለውም። ስለዚህ ቅዱስ ጳውሎስ እንዳለው ዘመን ማለት እግዚአብሔር ምድርን በክርስቶስ መጠቅለል ነው እንዳለው በክርስቶስ ትምህርት፣ በክርስቶስ ሕግ፣ በክርስቶስ የፍቅር ሕግ፣ የይቅርታ ሕግ። አንደኛ ስለ መጻኢው የተሰጠ የይቅርታ ሕግ አለ። ስለ መጻኢው ማለት ስለ ነገው ሊደረግብህ የማትፈልገውን አንተም በሌላው ላይ ምን አድርግ አታድርግ ነው አይደለም እንዴ? ሊያደርጉልህ የምትፈልገውን ደግሞ አንተ ለሌሎቹ ምን አድርግ። ይሄ ስለ መጻኢው ነው። ይሄ የፍቅር ሕግ ነው። ሊደረግልህ የምትፈልገው ማለት ይቅር ሊሉ ትፈልግ የለም አንተም ይቅር በል። ሊሰጡ ትፈልጋለህ ስጥ። ሊወዱ ትፈልግ የለ ውደድ። ሊያከብሩ ትፈልጋለህ አክብር። ይሄ ነው። ሊያደርጉብህ አትፈልግም፣ ምን ሊጠሉህ አትፈልግም፣ አትጥላ። ሊመቱህ አትፈልግም፣ አትምታ። ተንኮል ሴራ ሊያደርጉብህ አትፈልግም፣ አታድርግ። ይሄ መጻኤ ነው። ስላለፈውስ ይቅር በል። የበደለህን እስከ 70 ጊዜ 7 ምን አድርግ፣ ያለፈውን ተውለት፣ የሚመጣውን ደግሞ እንዲያደርጉ የምትፈልገውን አታድርግ። በልባችን ውስጥ ክፉ ሰዎችን በተለይ ይቅር ማለት በጣም አስፈላጊ ነው። በጣም ይቅርታ የሚያስፈልገው በጣም ክፉ ለሆኑ ሰዎች ነው። ይገርማቸዋል። በጣም ክፉ የሆኑ ሰዎች ላይ ይቅር ከልብ የምንል ከሆነ እግዚአብሔር በእነሱ ላይ ኃይሉን ይገልጻል። ያን ጨካኝ አኖሬዎስን እኮ የማረው ሰዎችን እንደ ኢላማ እንደ ዳርት ጨዋታ አስቆሞ በጦር ሲያስነድፍ ይዝናና ነበር። አንዷ ጦር ወደ አይኑ ተመልሳ እንድትገባ ሲያደርግበት እግዚአብሔር ግን ስቃዩ አገባ፣ ተንሰፈሰፈ ተንሰፈሰፈ። ማን ያድነው?
አንድን ሰው በ300 በ400 ቀስት ሲያስወጋ ምንም የማይመስለው ሰው አንድ መታገስ እንዲያቅተው አደረገ እግዚአብሔር ለምሕረት ልቡን ሲያዘጋጀው። በኋላ አንድ ብልህ ሰው ነገረው። እንዴት ልቋቋም አለ ስቃዩ። የሰማዕታትን ደም ነካ አድርገህ ዓይንህን ብትቀባ እግዚአብሔር ይምርሃል። ልክ አንዱን ያስገረፈውን ሰው ራሱ ያስገረፈውን ሰው እኮ ነው ደሙን ቀባ ሲያደርገው ዓይኑ ቦግዳ። የእግዚአብሔር ምሕረት አይገርማችሁ? እልፍ አእላፍን ሲወጋ የኖረው በአንዲት ቅጽበት በአንዲት ጦር እግዚአብሔር ይምረዋል። ይገርማቸው። እግዚአብሔር መማሪያው መንገዱ ብዙ። ለዚህ ነው ይሄ ቅድም ሶሎሞን ያልኳችሁ ካለፈው ዘመን የአሁኑ ዘመን ይሻላል ብለህ አትናገር፣ የዘመን ነገር አትመረምርም እና ያለው አንዳንዱ ድርጊትን በድርጊቱ ምክንያት ክፉ ነው እንላለን። ምናልባት ግን ያ ወደ እግዚአብሔር ምሕረት የሚጠራ ሊሆን ይችላል። አናውቅም። እና ሰዎች በምን እንደሚጠሩ ከኛ ልቡና የሚያስፈልገው ግን ምሕረት ብቻ መሆናል። ከዚያ በኋላ በየት እንደሚምራቸው የሚያውቀው እግዚአብሔር ነው። ያውቀው ሐኪም በሽተኞቹን በመርፌ የሚድነውን ያውቃል አያውቅም? የሚወጋው ለማቁሰል ነው እንዴ? በመርፌ የሚወጋው ለማቁሰል ነው? እኛ ራሳችን ሰውነታችን የምንሰጠው አቁስላይ ብለን ነው እንዴ? አይደለም፣ እድን አለው ብለን ነው። ስለዚህ እግዚአብሔር ሐኪም በመርፌ እየወጋ የሚያድን ከሆነ እግዚአብሔርስ በእስራት እየወጋ ለምን ነው የማያድነው? በሌላ መንገድ እየወጋ ያድናል። መዳኛቸው የሆነ መርፌ ያላቸው ሰዎች ሁሉ ያን መርፌ ካላገኙ የማይድኑ ሰዎች አሉ። ለሁሉም ግን እግዚአብሔር በሚያስፈልጋቸው መጠን እግዚአብሔር ለምሕረት ያደርግላቸው። እኛም ይቅር ብለን ከእግዚአብሔር ይቅርታ ለማግኘት ያብቃን። ይቆየን። ወስብሐት ለእግዚአብሔር።
ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ።